On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። አሁን ደግሞ አትሌት ሰለሞን ባረጋን በቀጥታ የስልክ መስመራችን ላይ አግኝተናል። ከእሱ ጋር ወደምናደርገው ውይይት ነው የምንሄደው። Hello፣ ጤና ይስጥልን።
ጤና ይስጥልን አቤ።
እንደምን አለ ሶል? ሰላም ነው?
እግዚአብሔር ይመስገን። ሰላም ናችሁ?
አለን አለን። እረፍት ላይ ነህ?
አይደለሁም። ያው እንቅስቃሴ ጀምሬያለሁ፣ እየሰራሁ።
ሶል፣ እንግዲህ የመጀመሪያው ጥያቄ እንዳለመታደል ሆኖ ምን ነካችሁ ሊሆንብኝ ነው ዛሬ። ምንድን ነው የነካችሁ ሶል? ለምን እንዲህ ሆነን?
አላቅም። እንግዲህ ዓለም ሻምፒዮና ሲደርስ ያው ቀደም ብለህ ዝግጅቶች ትጀምራለህ። በእውነት በየአቅማችን ሁላችንም ጥሩ ዝግጅት አድርገናል። ያው በየግላችንም ቢሆን ዝግጅቱ ያው ዓለም ሻምፒዮና ሲባል የአንድ አትሌት target ኡ የሚያደርገው ሌሎች ውድድሮች አይደለም። ዓለም ሻምፒዮና ኦሎምፒክ ነው። ያንን ደግሞ ለማሳካት 2 ዓመት ጠብቀህ ነው የምታገኘው። ያን ያገኘኸው አጋጣሚ ደግሞ ለመጠቀም ብዙ ጥረቶች ታደርጋለህ። ብዙ ነገር ለፍተን ነበር፣ አልተሳካም። እንግዲህ መጥፎ እድል ገጥሞናል ብዬ ነው የማስበው።
በመጥፎ እድል ነው ወይስ ያጎደልነው ነገር ስላለ ነው ሶል?
ያው ብዙ ነገሮች አሉ። ምናልባት ያጎደልናቸው ነገሮችም አሉ ብዬ አስባለሁ። እንዳልኩ ቅድም እንዳልኩ ሁሉም በየግሉ ነበረ ሲሯሯጥ የነበረው። እንደ team እንደ ሀገር አንድ ላይ ተሰባስቦ የመስራት ነገሮች አልነበሩትም team ኡ። ምክንያቱም አንድ ላይ ካልሰራ ማን ጥሩ ይሁን ማን ጉዳት ላይ ይሁን ምንም የምትለይበት እንትኖች የሉም፣ የሚያይህ አካል የለም። ስለዚህ አንድ ላይ አለመስራታችን ምናልባት ያን ተጽዕኖ ፈጥሮብናል ብዬ አስባለሁ።
ከዚህ በፊት ከፓሪስ ስትመለሱ በዚሁ በእኛ ፕሮግራም ላይ አንድ ነገር ነግረህን ነበረ። ወደ ሜዳ ስንገባ መጨረሻ ላይ እንደዚህ አርጉ እንደዚህ አርጉ የሚል ትዕዛዝ መጣ። ውድድር ውስጥ ልንገባ ስንል የዛን ሰዓት ላይ ኮቼን ነው የጠየቅኩት። የሶስት ሀገር ሰዎች ነው የምንመስለው፣ ለአንድ ኢትዮጵያ የምንወዳደር አይመስልም። እኔ ጋር ያለውን አቅም ዮሚፍ አያውቀውም፣ ዮሚፍ ጋር ያለውን አቅም እኔ አላውቀውም። በሪሁ ስለኛ ያለው መረጃ ያው በግሉ ስለሚሰራ ዜሮ ነው። ስለዚህ በግላችን ነው ሁሉም ነገር ብለህ ነበረ። ከፓሪስ በኋላ ቶኪዮ ድረስ ፓሪስ ላይ ዋጋ ያስከፈለንን ነገር ማሻሻል ለምን አቃተን? ያው ነገር አሁን ለምን በምክንያትነት ይነሳል?
አላቅም። መፍትሄ ማምጣት የነበረበት አካል ያው የዛኔ ሁሉም ሚዲያ ተነሳ፣ ያ ሁሉ ተወራ፣ ግን እንደተባለው ጊዜው ጠብቆ ተረሳ። ከዛም አልተማንም። ምናልባት አሁንም አንዳንዴ ውጤት ሲጠፋ ለመልካም ነው ብዬ አስባለሁ። እኔ ነገሮችን ቆመህ ከማየት የሚመልስህ ነገር ይኖራል፣ የሆነ የሚያመላክትህ ነገር ይኖራል ብዬ አስባለሁ። ምናልባት ይሄን ዓለም ሻምፒዮና ያለ ወርቅ መምጣታችን ውድቀታችንን ያሳየንበት ነውና ለነገ ትምህርት ይሆነናል። ቻይና አለ የዛሬ 2 ዓመት ከዛ ኦሎምፒክ ሎስ አንጀለስ አለ። ለእነዚህ እንትኖች ምንድን ነው የሚሰጠን፣ ምን ትምህርት ይሰጠናል ብሎ ከአሁኑ ከተሰራበት ምናልባት ውጤቱ ሊመለስ ይችላል። አይ እንደ ኦሎምፒኩ እንደዚህም ተወርቶ የሚተው ከሆነ ነገ የባሰ ነገር ይገጥመናል ብዬ ስጋት አለኝ። ምናልባት ከአሁን በኋላ ትራክ አትሌት ዮሚፍ ይለቃል፣ ሀጎስ ይለቃል፣ እኔ ወደ road እሄዳለሁ። እንግዲህ ትራክ ላይ የሚመጡ አትሌቶች እነማን ናቸው? ከአሁን በኋላ እነዚህ አትሌቶች ለማድረስ ደግሞ ምንድን ነው መሰራት አለበት ብለው ከዚህ የዓለም ሻምፒዮና አመራሮች ትምህርት ከወሰዱበት አሰልጣኝ፣ አትሌቱ ትምህርት ይወስድበታል ብዬ አስባለሁ። ያንን ትምህርት ወስደውበት ከተመለሱ የተሻለ ይሆናል። አይ ይሄም እንደዚሁ ተወርቶ የሚቀር ከሆነ ለነገ ዋጋ ያስከፍለናል፣ ከዚህም የባሰ ነገር ይመጣል ብዬ ስጋት አለኝ።
አሁን በምትላቸው ሰዎች ለመተማመን አቅም ብናጣ ይፈረድብናል? ሰለሞን፣ ለምን መሰለህ ይሄንን እምልህ፣ ስንት ጊዜ ስንት ኦሎምፒክ ተበላሸብን፣ በአንዳንድ ወርቅ ብቻ መጣን። ስንት ጊዜ በአትሌቲክሱ እየደከመ መምጣት ዙሪያ ተወያየን፣ ተነጋገርን። ከነዛ ሁሉ 12፣ 13፣ አሁን ለምሳሌ በ10,000 ሜትር የወንዶች ውድድር ከ14 ዓመት በላይ ወርቅ ማምጣት አልቻልንም። ዝም ብለን እየተሸነፍን ነው ያለን። ያንን ለለውጥ መጠቀም ያልቻለን ሀገር፣ ያንን ለለውጥ መቀየር ያልቻለን ባለሙያና አመራር አሁን ከቤጂንግ በፊት የሆነ ነገር ያደርጋሉ ወይም ከሎስ አንጀለስ በፊት የሆነ ነገር ያደርጋሉ ብዬ ለመተማመን አቅም ቢያጥረኝ እንዴት ልታሳምነኝ ትችላለህ ሰለሞን?
ከባድ ነው፣ ያው ይከብዳል። እንዳልከው እንግዲህ ትላንት የምንታወቅበት field ኦች ናቸው። 10,000፣ 5,000 የግላችን የሚመስሉ ሩጫዎች ነበሩ። ምንድን ነው ችግሩ ከተባለ እንግዲህ ቅድም የስልጠና ሁኔታ አሁን ካለው ዘመናዊነት አብሮ አለመሄድ። እንግዲህ ትላንትና እንደምናየው 5,000 12 ቤት ነው የተሮጠው። እንግዲህ 12 ቤት ተሩጦ አሜሪካዊ አትሌት ነው ያሸነፈው። ሩጫው ተያዘ ብለን እንኳን አንልም። ምን አይነት ሳይንስ ነው የሚጠቀሙት? እኛ ትላንት በነበርንበት ነው ያለነው። ዓለም ግን ሂደዋል፣ አምልጦናል። እኛ ዛሬ ሳይንሱ ምንድን ነው የሚለው ብለን እየተከታተልን አይደለም። በተለምዶ ስልጠና ነው እየሰለጠልን ያለ ነው። ያንን ካልቀረፍን ዓለም እየሄደ አንተ በቦታ ከቆምክ ምናልባት ከዚህ በፊት የምንተማመንበት ምን ነበረ? አየር condition ኣችን ጥሩ አየር አለን ብለን እንተማመን ነበር። ዛሬ ቤታቸው ቁጭ ብለው ያንን አየር ያገኛሉ። እኛ የምናገኘው፣ እኛ የምንሰራበት altitude እነሱ ያገኙታል። በቃ አገኙት፣ ተመራምረው ምን ብለው ደረሱበት።
በ artificial መንገድ ይሰሩታል። ድንኳን ውስጥ መስራት ይችላሉ። የአዲስ አበባን
በቃ አዎ፣ ዛሬ ምን የሚያስፈልጋቸው አየር እኛ እንኳን አሁን speed training ስትሰራ አይመከርም። እዚህ አዲስ አበባ እንድትሰራ ወርደህ ቀለል ያሉ altitude ኦች ላይ ብትሰራ ይመከራል። እነሱ ያንን ያገኛሉ። ከዛ ደግሞ altitude ኡ ደግሞ ሲፈልጉ ያገኙታል። እኛ ግን ትላንት በነበረን ቦታ ነው ያለነው። ስለዚህ ከዘመኑ ጋር አብረን ካልዘመንን፣ ከዘመኑ ጋር አብረን ካልሄድን በጣም ይከብዳል። ይሄን የግላችን የሚመስል የነበረው ሩጫ አጥተነዋል፣ ወጥተዋል። በቃ ከኛ 10,000ም 5,000ም የለም። ከአፍሪካ እንኳን ወጥተዋል። ከኛም አልፎ
የምናውቃቸው ብቻ ሳይሆን የማናውቃቸው አትሌቶችም አሁን በኢትዮጵያ ላይ የበላይነትን እየወሰዱ ነው። በዚህ ሂደት ላይ ሰለሞን አንድ ጥያቄ ልጠይቅህ። አትሌቶቹን የሚያስወቅስ ነገር የለም ብለህ ትላለህ?
አለ። ያው አትሌቱም ችግር አለብን፣ ብዙ ችግሮች አሉብን።
ምንድን ነው የእናንተ ችግር? የእናንተ ያጎደላችሁት ምንድን ነው? እስኪ ንገረኝ።
ምንድን ነው መሰለ ትልቁ ነገር አሁን ምን ሆነ መሰለ፣ ትላንትና ለአሰልጣኝ የምሰጠው ክብር፣ አሰልጣኝ የነበረው ክብር የለም። ዛሬ አሰልጣኙ እኮ በአትሌቱ እየተመራ ነው ያለው። ምክንያቱም ምንድን ነው መሰለ አሰራራችን ነው ይሄን ያደረገው። አንድ አሰልጣኝ አትሌቱ ካልመረጠው ይህን እድል ማግኘት አይችልም።
ስለዚህ አሰልጣኙ ተለማማጭ ይሆናል።
አዎ፣ ይሄን መሆን የለበት። በፊት እኮ እንሰማለን፣ ቢያንስ ደርሰንበታል። ከአሰልጣኞች ጋር እንኳን ቀርበህ ንግግር ለማድረግ አይደለም ምን ያህል ፍራቻ ነበረን። አሁን ግን ያ አይደለም ያለው። አሰራሩ ካልተቀየረ፣ አትሌቱ በየጊዜው coaching እንትን የሚቀያይር ከሆነ፣ በአንድ አሰልጣኝ ማይሰለጥን ከሆነ እንዴት ብሎ ነው ውጤት የሚመጣው? አሰልጣኙ ተከብሮ እንደ አሰልጣኝነቱ አሰልጣኝ ማዘዝ ነው ያለበት እንጂ አትሌት ማዘዝ የለበትም። ይህን መሆን የለበትም። በስነ ስርዓት ለአሰልጣኙ ክብር ሰጥቶ አሰልጣኙ የሚለው በስነ ስርዓት ቢከታተል ይሄ የአትሌቶች ችግር ነው ብዬ ነው ማስበው።
አሰልጣኞቹስ አለመከበርን እንዴት እሺ ብለው ተቀበሉ?
ምን ያርጉ? እንዴት ያው ይሄ ነገር እኮ ነው። እድል ማግኘት ይፈልጋል፣ መሄድ ይፈልጋል አሰልጣኝ። ይህን እድል ላለማጣት ብሎ ነው።
ስለዚህ there is no professional relationship between you guys ማለት ነው አይደል?
በቃ።
በመካከላችሁ professional የሆነ ግንኙነት የለም።
የለም።
አትሌቱ ለአሰልጣኙ የጥቅም ምንጭ ነው።
በቃ ያ ሆነ አሰራሩ ነው በቃ ይሄን እንዲሆን ያደረገው። ለምን እግር ኳስ ብናይ አንድ በብሔራዊ ማታ አሰልጣኞች አሉን አይደለም? ብሔራዊ team ሲባል ግን ምንድን ነው የሚደረገው? የብሔራዊ team አሰልጣኝ አለ። ያንን የሚፈልገው ያያል፣ ኳሶችን ይከታተላል። ከዛ በኋላ በምርጫው ይመርጣል። ያያቸው ብቃት አላቸው የሚላቸው ልጆች ሀገርን ይዞ ይሄዳል። አትሌቲክሱ ላይ ግን ይሄ የለም። 10,000 ሌላ አሰልጣኝ፣ 5,000 ሌላ አሰልጣኝ፣ 10,000 ሶስት አሰልጣኝ ነው የነበረው። በሶስት አሰልጣኝ ነው እንግዲህ ስንሰለጥን የነበረው።
ያንተ የዮሚፍና የበሪሁ ሌላ ሌላ ናቸው።
ሌላ በቃ ይሄን እንዴት ተደርጎ ነው አንድ ላይ እንኳን ፕሮግራም ወጥቶ አንድ ላይ እንኳን
እንደ ተቀናቃኝ ነው የምትተያዩት ሰለሞን? አትሌቶቹ እርስ በርሳችሁ እንደ ተቀናቃኝ ነው የምትተያዩት?
ምን ታዲያ ምንድን ነው እዛ የምንገባው? ምንድን ነው ተነጋግረህ ካልገባ፣ አውርተህ ካልገባ እንደ ሀገር በእነዚህ የቱ ጋር ይሻለናል ብለህ ትነጋገራለህ እኮ። እነዚህ አሁን የሚገጥሙህን አትሌቶች ታውቃለህ፣ እንዴት ነበረ ማሸነፍ የምንችለው ብለህ ተነጋግረህ ትገባለህ። እንኳን የሀገር ውድድር አይደለም የግል ውድድር እኮ ሲኖር በጣም የምትቀርበው ጓደኛ ካለ አይ ሩጫው እንደዚህ እናድርግ ተባብለህ ገብተህ የአቅምህን ተወጥተህ ብትሸነፍም ትቀበላለህ።
የአሁን ይህንን የምትለውን መነጋገር በአንተ በበሪሁና በዮሚፍ መካከል ቢኖር ኢትዮጵያ በ10,000 ሜትሩ ወርቁን ታጣ ነበር?
አታጣም። በታምር ታያለህ። በቃ የነበሩ ልጆች እንተዋወቃለን፣ በደንብ አድርገን እናውቃቸዋለን። ምን አይነት
ከእናንተ የጋራ ስራ አቅም በላይ አልነበሩም አይደል?
አልነበሩም። በቃ አብረን የሆነ ነገር ብናደርግ፣ discuss ብናደርግ፣ በእውነት እኔ ዘንድሮ 10,000 እርግጠኛ ሆኜ ነበረ የሄድኩት። ወርቅ ከእኛ ይወጣል ብዬ አስቤ አልነበረም። ግን
አሁን እኛ ደግሞ የሚሰማን ምንድን ነው መሰለህ፣ የሆነ ወቅት ላይ ሞፋራህ ደጋግሞ አሸነፈ። ይሄ ለኢትዮጵያ ትልቅ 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 የእውነት ህመም የሚፈጥር ስሜት ነው። አንድ አትሌት ሶስቴ ሲያሸንፍ ኢትዮጵያ መልስ መስጠት ካልቻለች፣ ሌላ ጀግና ማውጣት ካልቻለች painful ነው። ከዛ መጣና ኡጋንዳዊው ሶስቱ ጊዜ በተከታታይ አሸነፈ። አሁን ያኛው ሲወጣ ከዚህ በኋላ የኛ ሊሆን ይችላል ስንል ደግሞ ዩጋንዳዊ ሲመጣ፣ አሁን ደግሞ ፈረንሳዊ መጣ። ነገ ማን እንደሚበልጠን ደግሞ አናቅም። አንድ ጥያቄ ልጠይቅህ። አንተ ዮሚፍ እና በሪሁ ከውድድሩ በፊት ስለ ውድድሩ ተነጋግራችኋል?
ምንም አልተነጋገርንም።
አላወራችሁም በጭራሽ?
አንድም ነገር አላወራንም። ተነሳን፣ አሟሞቅን፣ ወደ ውድድር ነው።
ገባችሁ፣
ይሄን ነው። ሌላ ምንም ንግግር አልነበረንም። በቃ እዚህ እንኳን አልኩህ እኮ እዚህ ሆቴል ገብተን ራሱ ስንሰለጥን የነበረበት ሂደት ትክክል አይደለም ነው።
እንደዚህ ለመሆናችሁ ማንን ትወቅሳላችሁ እናንተ?
እኛ አንደኛ ማንም አይደለም፣ ፌዴሬሽኑ ነው።
ለምን መሰለ፣ ሆቴል አስገባን አይደለም? ሆቴል ያስገባበት ምክንያት ምንድን ነው? አብረን እንድንሰራ አይደለም? ወጪ እኮ ወጪ አውጥቶ ነው ያስገባን። ግን ቤታችን ብንሆን ምንሰራው ስራ ነበረ ይሄ ሲሰራ የነበረው።
ቢያንስ ወጪው ማስቀረት ይቻል ነበር።
በቃ
ቢያንስ ምክንያቱም ሆቴል ለማደር ብቻ ሳይሆን መሆን የነበረበት team spirit ኡን ለመፍጠር አብሮ የመዘጋጀት እድል እንዲኖር ነበር።
ለማምጣት፣ ያንን team spirit ለማምጣት አብሮ እንዲሰር ማድረግ ካልሆነ ታዲያ ለምን አስፈለገ ሆቴል መግባት? ይሄን መከታተል ነበረባቸው። በቃ እምቢ የሚል አሰልጣኝ፣ እምቢ የሚል አትሌት ካለ ማውጣት ከዛ team ላይ። ተቋም በላይ አይደለም እኮ፣ አሰልጣኝም ይሁን አትሌቱም ይሁን ከፌዴሬሽኑ በላይ አይደለም። ሕግና ስርዓት ኖሮት በዛ መንገድ ቢኬድ ኖሮ፣ አብረን ሰርተን ቢሆን ኖሮ በእውነት ይህን እንትን አናጣውም ነበር።
ይህንን ለምን ማድረግ አቃተው ብለህ ታምናለህ ፌዴሬሽኑ?
ምን መሰለህ፣ አንድ ሲመስለኝ እነ አሁን የመጡ ናቸው እነ ስለሺ። አሁን ትላንትና የነበረው ነገር ማስቀጠል ነው። ምርጫ፣ የአሰልጣኝ ምርጫ፣ የአትሌት ምርጫ ብትል ትላንት የነበረው ነገር ነው ያስቀጠሉት። ትላንት ከተቀበሉት አመራር እነሱም ያንን ነው እያስቀጠሉ የነበሩት። ለውጥ አልነበረም። የትላንትናው አካሄድ ዛሬም ተደገመ። የአሰልጣኝ ምርጫ ዘንድሮ ትልቁ ነገር የሚመሰገኑበት አትሌት ላይ ጫጫታ አልነበረም። የተረበሸ ነገር አልነበረም። ጥሩ ነበር። ግን ምንድን ነው፣ የአሰልጣኞች መርጠው ካስገቡ በኋላ እከሌ እከሌ ረዥም አሰልጣኝ team ኡ ምራ፣ ዋና አሰልጣኝ ሆነ አገልግል፣ እነዚህ ልጆች አንድ ላይ ይስሩ፣ የ training ፕሮግራሞችን ለፌዴሬሽኑ አቅርቦ discuss ተደርጎበት ይህን training ይሰራ። Middle distance እንደዛው፣ ረዥም ርቀት እንደዛው ተደርጎ ቢሆን ኖሮ ይሄ ሁሉ የ team እንትኑ ይኖር ነበር። ቢደረግ፣ ይህን ቢደረግ፣ ያን ባለመደረጉ ነው።
ቅድም ስታነሳ አሰልጣኞች በአትሌቶች ላይ የማዘዝ አቅም ያጡበት ምክንያት አሁን ለሁላችንም ግልጽ ሆኗል። በቃ የጥቅም ምንጭ ናቸው አትሌቶቹ ለአሰልጣኞቹ፣ ገብቶናል። አሁን ፌዴሬሽኑስ የማስፈጸም አቅሙን ለምን አጣሽ? ለምሳሌ ስለሺ ምን ይላል? ወደ ሞቃት ቦታ ሄደው ልምምድ ለመስራት አትሌቶቹ ፈቃደኛ አልሆኑም፣ አይሆኑም የሚል ነገርን ያነሳል። እምቢተኝነትን ከየት አመጣችሁት እናንተ?
አትሌቱ ነው እምቢ የሚለው?
ፈቃደኛ ያልሆኑ አትሌቶች አሉ ተባለ።
አላቅም እንግዲህ በምን እንትን እንደታየ፣ እኔ ምናልባት ቀርቦለት እንደዚህ ሆኖ ከሆነ አላቅም። እኔ ግን በበኩሌ ቃሊቲ ሂጄ ቀን ላይ ቃሊቲ ከኮቼ ጋር በግሌ መኪና፣ ምክንያቱም አንድ ሰው ነኝ፣ ሰርቪስ ለእኔ አይደለም የተመደበው። ማን ምናልባት team ኡ ደህና የሆነ ሰው፣ አሰልጣኙ እዛ ጋር ያለ ሰው ነው ሰርቪሱ ይዞ የሚሄደው። በግሌ መኪና ቃሊቲ ሂጄ ተደጋጋሚ ሰርቻለሁ ከኮቼ ጋር። የት ሂዱ ተብለን ነው እምቢ ያልነው? አላቅም። ምናልባት አሁን እነሱ አትሌት ላይ ቀርበው እንደዚያ አውርተው እምቢ ካሉ ጥፋተኛው አትሌት ነው። አትሌት ጋር የደረሰ ነገር የለም።
አሰልጣኙ ያለመታዘዝ ነገር አለ አትሌቶች ጋር በአንተ ግምገማ?
No፣ አትሌቱ አሁን ዛሬ አሰልጣኝ ነገ ፕሮግራም ይሰጥሃል አይደለ? ዛሬ ቃሊቲ እንሄዳለን ካለ በጠዋት ተዘጋጅተህ ቃሊቲ ነው የምትሄደው።
እሺ።
አይ track ነን ካለ track ነው። አሰልጣኙ ባዘዘው መንገድ ነው የሚሄደው እንጂ አትሌት አይ እኔ አልሄድም training አላቅም። ምናልባት ያው ቅድም እንዳልኩ ነው። አሁን የግል ነው፣ የግል ነገር ስለሆነ በ team ስላልነበረ ምናልባት ሌላ ጋር ይኖር አይኖር አላቅም። እኔ ጋር ግን ኮቼ በሚያዘኝ በሚያወጣልኝ ፕሮግራም ነበረ ሲሄድ ነበር።
እሺ፣ ሌላ ጥያቄ የማነሳው እኔ አሁን ምን ስሜት ይፈጥርብሃል እንደዚህ ሲሆን ሁሉም ነገር?
ያው ምንድን ነው መሰለህ፣ አሁን ህዝቡም ስፖርት የሚወደው ስፖርቱ ላይ የሌለም ሁሉም ሰው ይናደድብሃል። ስፖርቱ ላይ ውጤት በመጥፋቱ። ለምን ቅድም ብዬሃለሁ፣ ከዚህ በፊት የነበረ ነገር አለ፣ የለመድነው ነገሮች አሉ። ወርቅ ነበረን። አትሌቲክስ ነው እኛ እንትን የሚያስጠራው። ያው በእግር ኳሳችን ያለው አቅም ስለሚታወቅ አትሌቱ ላይ ሰው በጣም ይተማመን ነበር። አሁን የለም። ያንን ስሜት እያጣ ነው ህዝቡ። ስለዚህ ምንድን ነው እኔ በጣም ይሰማል። እኛ ሰው አሁን እንግዲህ አንድ እንትን ላይ ውስጡ ስትኖርና ውጭ ሆነህ እንትኑ ስሜቱ አንድ አይደለም። በጣም ከባድ ነው እዛ ውስጥ በመኖርህ።
አሁን አንተም ወደ ማራቶን ፊትህን ልታዞር ነው። እኔ እንደውም ቀደም ብለህ እንደወሰንክ ነበር የሰማሁት። መልሰህ ወደ ትራክ እንድትመጣ ከፍተኛ ጥረት ይደረግ እንደነበረም ሰምቻለሁ። ይሄ የመጨረሻ ውድድርህ እንዲሆን።
ያው እንግዲህ ምን መሰለህ፣ እኔ ዓለም ሻምፒዮና ብር አለኝ፣ ናስ አለኝ፣ ወርቅ ግን የለኝም። በጣም ጉጉት ነበረኝ። በቃ ማሳካት የምፈልገው ዓለም ሻምፒዮና ላይ ወርቅ ማምጣት ነበር። ኦሎምፒክ ላይ ወርቅ አለኝ፣ indoor ወርቅ አለኝ። ሌሎች ውድድሮች ላይ ጥሩ ነኝ፣ ግን ዓለም ሻምፒዮና ላይ ወርቅ የለኝም። ያንን ለማሳካት በጣም እታገል ነበረ። ማራቶን የተመለስኩበት ትልቁ እንትኔ ይሄ ነበር። አሳካለሁ ብዬ ነበረ።
አዎ፣ ግን አሁን አንተ ወደ ማራቶን ነው ፊትህን የምታዞረው አይደል?
አዎ።
ዮሚፍም በቃኝ ትራክ ብሏል። በሪሁም እንደዛው ነው። ሀጎስም የመጨረሻው፣ ሀጎስ ማለት ነው። ሀጎስም የመጨረሻው ነው
ይመስለኛል።
አሁን ስለ ነገ ቤጂንግ ስታስብ፣ ስለ ሎስ አንጀለስ ኦሎምፒክ ስታስብ የሚታይህ ተስፋ አለ? ያጎደልናቸውን ነገሮች፣ ያለንበትን ትርምስ ከግምት ውስጥ ስታስገባ በተስፋ የምታየው ነገር አለ? የሚታይህ ነገር በጎ ነው?
ምንም ነገር እኔ አሁንም ስጋት ምናልባት ባለፈ ከእንትን መልስ ያወራሁ ነገር አለ። ነገ
አስታውሳለሁ።
አሁን 1500 ሚኒማ ማምጣት አቃተን አይደለ? እንግዲህ ጎረቤታችን ኬንያ ከ400 relay disqualify ባይሆኑ ኑሮ medalist የሚሆኑ እንግዲህ ጎረቤታችን ናቸው። 100 ሜትር ይሰለፋሉ፣ ጦር ይሰለፋሉ፣ ያሰልፋሉ። እኛ 1500፣ 800 እኮ ሚኒማ ማምጣት አቃተን። ነገ እኔ ስጋት የ10,000 እና 5000 ሚኒማ ማምጣት አንችልም። ሚኒማ አይመጣም። ዓለም ሩጫ እየፈጠነ ነው ያለው። ከዛ እንትኖቹም እየወረዱ ሚኒማም እየወረደ ነው የሚወጣ። አሁን ዘንድሮ 27:00 ነው የነበረው። ከአሁን በኋላ ደግሞ ይወርዳል።
ስለዚህ qualify የሚያደርግ አትሌት የማግኘታችን ጭምር ስጋት ላይ ነው ነው የምትለኝ?
ስጋት ላይ ነው። ስጋት ላይ ነኝ እኔ በጣም በጣም። ከአሁን በኋላ እንደው እነዚህ አሁን ወርቅ አይደለም ያጣ ነው፣ ናሶች መጥተዋል። ነገ ግን እነዚህ ነገሮች ምን ይናፍቁናል ባይ ነኝ። ነገሮች ከተስተካከሉ አትሌቶች አሉ። ማአት አትሌት አለ፣ ማአት አትሌት።
አሁን ዝግጁ የሆነ፣ የእናንተን ቦታ ለመያዝ ዝግጁ የሆነ፣ ብቁ የሆነ፣ አሁን የሚያሸንፉንን ተወዳዳሪዎች ለማሸነፍ ready የሆነ ምናልባት ከቢኒያም መሀሪ ውጪ ልትጠቅስልኝ የምትችለው ስም አለ?
አንድ አትሌት የለም። አንድ አትሌት ምናልባት አሁን ኩማ እየተንቀሳቀሰ ነው። በዘንድሮ ዳይመንድ ሊግ አይተነዋል። ያው ትልቁ ነገር ምን አለ መሰለ፣ እነዚህ ዓለም ሻምፒዮናና ኦሎምፒክ ልምድ የሚባል ነገሮች አሉ። በጣም አስፈላጊ ናቸው። ልምድ ለአትሌቶች ልምድ ማለት ትልቅ ነገር ነው። የአሸናፊነት ስሜት ይዘው ይገባሉ። ስለዚህ እነዚህ ልጆች ገና ልጆች ናቸው። አሁን ልምድ እየወሰዱ ነው ያሉ። ለወርቅ የምትጠብቃቸው ልጆች አይደሉም። ለነገ ዓለም ሻምፒዮናና ለኦሎምፒክ በወርቅ ደረጃ የምትጠብቃቸው ልጆች አይደሉም። ስለዚህ ከአሁኑኑ ተሰርቶ ከአሁኑ ከተነሳ አሁን ልጆች አሉን። ኢትዮጵያ ብዙ አትሌቶች አሏት። ምናልባት እንቅስቃሴያችን ከቀየርን፣ ከተነሳሳን ልጆች ማምጣት ይቻላል። ከዛ ውጪ ግን ስጋት ይሄ ነው። እኔ
መንግስት ምን ቢያደርግ ትመክራለህ?
ያው ብዙ ነገሮች ይጎሉናል። አሁን እኛ አሁን ዘንድሮ መቼ ነው ይሄን ትራክ የተፈቀደው? ለዓለም ሻምፒዮና ነው። ስንት ወር ሲቀረው፣ ወር ከምናምን ሲቀረው፣ ወር ከምናምን እኮ ሰርተህ ምንም አታመጣም። ለዓለም ሻምፒዮና የምትዘጋጅበት ከዓመት በላይ ጊዜ ይፈልጋል። ትራክ የለም። አንዱ ትልቁ የትራክ አትሌቱ መጥፋት ትልቁ ምክንያት መስሪያ ቦታ ያለመኖር። ሁሉም በቃ ለምን road ከሆነ አይቸገርም። ሂዱ የትኛው ማናጀር ጋር ይሄዳል። ማንም የምትለምን ነገር የለም፣ የምትሰለፈው ነገር የለም። ቀጥታ ሂደህ training ሰርተህ ትመጣለህ። ትራክ ሲሆን ግን ተሰልፈህ ማትሰራበት ቀን ይበልጣል። ሂደህ እዛ ቆመህ ውለህ የምትመለስበት ጊዜ ይበልጣል። አንድ ስፖርት አካዳሚ ነው ያለን። እሱም የዛ የአካዳሚ ልጆች አሉ። በእውነት አምና ነው ካቻምና አሰሩት። አሁን ግን አስፋልቱ ወጥተዋል። ለምን ጫና በዝቶበታል። ለአካዳሚ ልጆች ነበረ የተሰራው፣ የለም። ስለዚህ ትልቁ ችግራችን የትራክ አሁን ላይ በየቦታው በየሰፈሩ የእግር ኳስ የስፖርት ማዘወተሪያ ቦታ እየተሰራ ነው። ግን አንድም ቦታ ለሩጫ ተብሎ የተሰራ ነገር የለም። ሁሉም ለእግር ኳስና ለስፖርት ማዘወተሪያ ቦታ ነው። በዛ መሀል ምን አለ አንድ መም እንኳን መዞሪያ እንኳን ቢሰራ፣ ይሄ ሁሉ ተሰርቶ አንድ ዙር የሚያሰራ እንኳን ለአትሌቱ ቢሰራ ካለን አትሌት ብዛት አንጻር
እና ከአትሌቲክስ ከምናገኘው ውጤት አንጻር ማለት ነው።
ውጤት አንጻር ለምን ትኩረት አልተሰጠው? መንግስት ይህን ሁሉ እያየ ይህ ሁሉ ለስፖርቱ ቦታ ከሰጠ ለምንስ አትሌቱስ ለምን አልታየም ነው የምለው።
የሆነ ወቅት ላይ ኬንያ ውጤት ተበላሸባት። ሲበላሽባት የኬንያን አትሌቲክስ ሪፎርም ለማድረግ መንግስት በጣም ከፍተኛ የሆነ ጥረት በማድረግ ይመሰገናል። በእኛም ሀገር አትሌቶች ጭምር ሀሳብ ሲሰጥ ያኔ የኬንያ መንግስት የወሰደው ቁርጠኛ አቋም አሁን ኬንያ ለምታስመዘግበው ውጤት ረድቷል ብለው ሀሳብ የሚሰጡ ሰዎች አሉ። እዚህ ላይ ያንተን አስተያየት መስማት በጣም ስለምፈልግ ነው።
በጣም ይኸው ከዓለም እንግዲህ ስንተኛ ነው የሆኑት? ለዛውም አሁን የጎደላቸው ነገሮች አሉ እንጂ የሜዳ ተግባር፣ ዲስከስ፣ ምን ምን እነዚህ ነገሮች ስለሌላቸው እንጂ ከዓለም አንደኛ መሆን እኮ ይችላሉ። 7 ወርቅ ነው ያመጡት። እንግዲህ አሜሪካ ስንት አትሌት አሰልፋ ነው 16 ወርቅ ያመጣችው? እነሱ ደግሞ ስንት አትሌት ነው ይዘው ሂደው 7 ወርቅ ያመጡት? ከነሱ መማር በቃ ሌላ ቦታ መሄድ አያስፈልግም። ከነሱ ብዙ ነገሮች መማር እንችላለን። 100 ሜትር እያሰለፉ ነው። 100 ሜትር እኛ ጋር 800 1500 ሚኒማ ማምጣት አቅቶ ለምን ያቅተናል?
የመጨረሻ ጥያቄ ሰለሞን፣ በስፖርቱ ዙሪያ አሁን ትኩረታችን አትሌቲክስ ስለሆነ በአትሌቲክሱ ዙሪያ ያለው መንፈስ ባለሙያ ለባለሙያ፣ አትሌት ለአትሌት፣ አመራር ለአመራር ሰላማዊ ነው ብለህ ታምናለህ?
እሺ። እሱ ነው ትልቁ የስፖርቱ መውደቅ ምክንያት የሆነው። ትልቁ የስፖርቱ ለአትሌቲክሱ መውደቅ ምክንያት የሆነው እሱ ነው። በቃ አለመግባባት፣ አለመስማማት እነዚህ ነገሮች ናቸው ብዬ ነው ማስበው። በቃ አንዱ ከአንዱ ጋር ለመፎካከር ነው የሚሰራው እንጂ እንደ ሀገር ቁጭ ብሎ discuss አድርጎ የሚሰራ ሰው ባለመኖሩ ነው የዚህ ውጤት እንደዚህ መሆን፣ አለመግባባቶች ናቸው።
ስለዚህ ሰፊ አለመግባባት አለ። ግንኙነቶች ጥሩ አይደሉም በአጠቃላይ።
በጣም በጣም።
አሁንም እንደገና የመጨረሻ ጥያቄ፣ እኛ ስንሰማው ከፍቶናል፣ እውነት ለመናገር ደብሮናል። ለምን እንደዚህ ይደረጋል? እንደዚህ ሲደረግ ዝም ነው ወይ የሚባለው ብለን ጥያቄ አንስተናል። ስለ አሰልጣኞች መደባደብ ሰምተን ማለት ነው። እናንተ ላይ እንዲህ ያለው ነገር የሚፈጥረው ስሜትስ ምንድን ነው?
ያው ትልቁ ነገር ምን መሰለህ፣ እዛ ጋ አንተ አትሌቱ ፊት የምታደርጋቸው ነገሮች ናቸው። አሁን ክብር የማጣቱ ትልቁ እንትን ሌላ ቦታ ችግር የለም፣ እንደፈለጉ ይሁኑ። ግን አትሌት ባለበት ቦታ አትሌት በፊታቸው እንደዛ በአትሌት ፊት እንደዛ መሆን ለእነሱ ክብር ማጣት ትልቁ እንትኖች እነዚህ ናቸው። ሌላ ቦታ እንደፈለጉ ይሁኑ፣ ችግር የለም። ግን አትሌት ባለበት ቦታ
እኮ አሁን አንተ ነበርክ በቦታው?
እኔ አልነበርኩም። አጋጣሚ እኔ lounge ነበርኩኝ። ስወጣ ነው የሰማሁት። ምን እንደተፈጠረም አላውቅም።
ግን እንደዚህ እናንተ ፊት መሆኑ አንድ ነገር ነው። አሁን ያልከው በጣም ትክክለኛ ነጥብ ነው። ሁለተኛው ግን እነዚህ አሰልጣኞች አንዳቸው የተወሰኑ አትሌቶችን፣ ሌላቸው ደግሞ የተወሰኑ አትሌቶችን፣ ያውም ደግሞ አንድ አይነት ርቀት የሚወዳደሩ አትሌቶችን ተከፋፍለው የሚያሰሩ ናቸው። ስለዚህ አሰልጣኞቹ በዚህ ደረጃ ወደ ጠብ የሚገቡ ከሆነ አትሌቶቹ በጋራ እንዲሰሩ ማድረግ እንዴት ይችላሉ ብለን ተስፋ ማድረግ እንችላለን?
እሱን እኮ ነው ትልቁ ችግር የሆነው። ያው አብረው ቢሰሩ ኖሮ እኮ እነዚህ ሰዎች ይህም ነገር አይፈጠርም ብዬ ነው የማስበው እኔ። ምክንያቱም ውድድር ነው፣ በቃ እርስ በርስ ውድድር ጊዜ ሆነ። ከሌላ ሀገር አይደለም አሁን ውድድራችን ከራሳችን ጋር።
እሺ፣ የሚወራውን ነገር ልንገርህ። አንተ የሰማኸውን መረጃ በመንገር ልታረጋግጥልኝ ልታስተባብለውም ትችላለህ። በውድድር መካከል ሌላ ኢትዮጵያዊ ከሚያሸንፍ የሌላ ሀገር ተወዳዳሪ ሲያሸንፍ የተሻለ ስሜት ይሰማቸዋል ሲባል እንሰማለን።
ማንን ነው?
አትሌቶችም አሰልጣኞችም። ለምሳሌ ያንተ አለህ፣ የአንተ አሰልጣኝ አለ፣ ዮሚፍ አለ፣ የዮሚፍ አሰልጣኝ አለ። በሌላውም ርቀት ስትሄድ የቢኒያም አሰልጣኝ አለ፣ የሀጎስ አሰልጣኝ አለ፣ የኩማም አሰልጣኝ አለ። ስለዚህ አሰልጣኙም የራሱ ልጅ ካሸነፈ በጣም ደስ ይለዋል። በሌላኛው ኢትዮጵያዊ አሰልጣኝና በሌላኛው ኢትዮጵያዊ ተወዳዳሪ ድል ማምጣት ግን የበለጠ የበለጠ ይከፈዋል ከሌላ ሀገር ተወዳዳሪዎች ማሸነፍ በላይ የሚል ስሜት ሰምተህ አታውቅም?
ምን መሰለህ፣ ያው ምናልባት ያው አንዳንዴ አላቅም ሰዎች በምን አይነት መንገድ እንደሚረዱት። እኛ እኮ ያው ምንም ቢሆን ምንም ምናልባት አይተህን ከሆነ እኛ ዮሚፍ ወርቅ የበላ መስሎን ነበር። ባንዲራ ስጡን እያልን ነበር። ለካ እሱ ሁለተኛ ነው የወጣው፣ እኛ አንደኛ ነው ብለን በሪሁን ሁላ እየጎተተ እያነሳው ነበር። ቆሜ እኔ እንትኑ እያየሁ ነበር screen። ዮሚፍ ከፊታችን ስለነበረ ሄዶ ስለነበረ በጣም ለወርቅ ከነበረን ጉጉት አንጻር ወርቁ መጣ ብለን እንዴት እንደጓጓን እኛን የምናውቀው። ምክንያቱም ምን መሰለ፣ ይሄ team እኮ ምንም ይሁን ምንም አንተ ተሰልፈህ የሄድክበት team ነው። እንዴት
ሜዳሊያ ይዘው ሲመጡ፣
አዎ፣ ጓደኛ በማሸነፉ እንዴት አትረካም? እንዴት ደስተኛ አትሆንም? በእውነት እኛ አትሌቱ ጋር እንደዚህ አይነት ስሜት የትኛውም አትሌት ላይ አለ ብዬ አላስብም። ጓደኛ ለሀገር ወክለህ የሄድከው ልጅ ወርቅ ሲያመጣ የሚሰማህ ስሜት በዛ ደረጃ ከሆነ እንግዲህ ውርደት ነው ለእኔ።
አሰልጣኙ ስለዚህ እንደዚህ አይነቱን ስሜት አላስተዋልክም?
ኧረ የለም፣ እኔ አላቅም። ያው ሁሉም ላይ የምታየው ጉጉት ወርቅ ወርቅ ነበረ እዛ ላይ።
እኔ ግን አይቼ አውቃለሁ ሰለሞን።
Okay።
እኔ 2012 ለንደን ኦሎምፒክ ላይ የመሰረት ደፋርን ማሸነፍ ተከትሎ ኤጭ ያሉ ሰዎች ነበሩ። እዛ ነበርኩ እኔ።
Okay።
ለማንኛውም ግን
የአትሌቱ ስሜት ነው የምነግርህ። የአትሌቱ አሁን ራሳችን ጋር ከዚህም በፊት እኮ እናውቃለን። እኔ ወርቅ አምጥቼ አይቼዋለሁ። በሪሁን ሜዳሊያ አምጥቶ እናውቃለን። እኔ በኦሎምፒክ ላይ በዛ ቅጽበት በሪሁን ሜዳሊያ በማምጣቱ ምን ያህል ውስጤ እንደረካ እኔ ነኝ የማውቀው። ስለዚህ እኔ ድካሙ እናውቀዋለን ምን ያህል እንደደከመ። ለምን እኔ ደክሜ ስለማየው፣ አብረን ስለደከምን አንድ አትሌት ውጤት ሲያመጣ በተለይ ሀገር ውድድር ሲሆን በጣም እኔ እንደዚህ አይነት ስሜት ያለው አትሌት አለ ብዬ አላስብም።
የመጨረሻው መልእክትህ ለኢትዮጵያ አትሌቲክስ ፌዴሬሽን ምን ላይ ትኩረት አድርገው እንዲሰሩ እና ነገሮችን እንዲለውጡ ነው? ይሄንን ቢያደርጉ የተሻለ እድል ይኖረናል ብለህ የምትለው ነገር ካለ?
ትልቁ ነገር እኔ ከምንም በላይ የሚያሳስበኝ ስርዓት ነው። አንድ ስፖርተኛ፣ አንድ አሰልጣኝ ወይም የፌዴሬሽን አካል መጀመሪያ ማስቀደም ያለበት ሕግና ደንቡን መከተል፣ ስርዓትን ማስቀደም ነው ብዬ ማስበው። መጀመሪያ እነዚህ ስርዓቶች ሕግና ደንቡ እንትን ከያዝክ ከዛ በኋላ ቀላል ነው ነገሮችን ለማስተካከል። ስለዚህ ማድረግ ያለባቸው መጀመሪያ ይሄ የማዘወተሪያ ያልኩ ስፍራዎች በተለይ ትራክ ላይ መሰራት አለባቸው። ከዛ በኋላ አትሌቶችን እኔ ከ middle distance አሰልጣኝ መርጠው ሁለት ወይ ሶስት አሰልጣኝ ይምረጡና አንድ 10 አትሌት ይስጧቸው፣ እስኪ መርጠው ይስጧቸው። ከዛ ውጤት ማምጣት ያቅታቸው እነዚህ አሰልጣኝ በቃ 2 አመት ወይ አንድ አመት ታየዋለህ። እነዚህ ልጆች ለኦሎምፒክ ለዓለም ሻምፒዮን አድርስ ተብሎ ይሰጣቸው። ከዛ በኋላ ውጤት ካል አይ ለአንተ እድል ይሄን ያክል ጊዜ ሰተንህ ነበር፣ ውጤት አላመጣህም፣ በቃ ስፍራው ለሌላ ሰው ስጥና ተራውን ሌላ ሰው ይሞክር ይባል ማምጣት ካቃታቸው። ስለዚህ እታች ያሉ ልጆች በደንብ እያዙና ትራክ ላይ ትኩረት አድርገው ይስሩ። ቲሙ ይቀናጅ። በተለይ በተለይ እንደዚህ የሀገር ውድድር ሲኖር አንድ ላይ የማሰራት ስራዎች ቢሰሩ ውጤት የተሻለ ይሆናል ብዬ ነው ማስብ።
ሶልዬ፣ በጣም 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 አድርገን እናመሰግናለን። በዚሁ ጉዳይ ላይ መነጋገራችንን ስለምንቀጥል ድጋሚ ከደወልን ስልክህን በማንሳት ሀሳብህን እንድትሰጠን በድጋሚ እንጠይቃለን። ለአሁን ግን በጣም እናመሰግናለን። ክበርልን። Thank you, bye።
It's on here now. The goalkeeper's beaten, and South Africa have